በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምንም የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ይቅርታው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን የተማርንባት የሃይማኖት መጽሐፍ እናታችን ቅድስት ድንግል ማርያም ካለፈው የከፋ ዘመናችን አሁን ወዳለንበት አዲስ ዘመን ወደ ዘመነ ስጋዌ አሁን ካለንበት ወደ ዘላለማዊ አዝማነ መንግስተ ሰማያትን ወደምናይበት ወደ መንግስተ ሰማያት ያሻገረችን የምታሻግርን እውነተኛይቱ የሃይማኖት ማዕዶት ወላዲተ አምላክ የእርሷም ስም የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት በዛሬው ዕለት የምናስበው ሁለት የቤተ ክርስቲያን አባቶች ታላላቅ ሊቃውንት ቅዱስ ዲዮስቆሮስ እና ቅዱስ ሳዊሪያኖስ ዘገብሎን፣ በወር የምናስበው አባታችን የኢትዮጵያው ቄርሎስ አባ ጊዮርጊስ ዘጋስጫ በሥላሴ ዘንድ በተሰጣቸው ክብር የእነሱም ስም የተመሰገነ ይሁን። ክቡር አባታችን ሊቀ ኅሩያን ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ በዚች ሰዓት ያገናኘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም ከዘመነ ማቴዎስ ለዘመነ ማርቆስ እንኳን አደረሳችሁ። ሁከት በሚሰባበት ብጥብጥ በበዛበት ዓለም ቁጭ ብለን ሰላማዊ ቃሉን እንድንሰማ የፈቀደልን አምላካችን እግዚአብሔር ስሙ ይክበር ይመስገን። በሐዘን በጭንቀት በሰቆቃ በችግር በስራት በስደት በሞት በሕማም ያሉ ወገኖቻችንን ሁሉ እንደኛ የሰላም ቃል የሚሰሙበትን ቀን እግዚአብሔር ያምጣልን። እንግዲህ የጉባኤ ትንሽ የለውም፣ ሰው አነሰ በዛ ብለን የምንለውጠው ነገር የለም። የቅዱስ ዳዊትን መዝሙር ጥናት ካቆምንበት ነው የምንቀጥለው ማለት ነው። ያቆምነው የሚያስታውስ ካለ እሸልም ነበር፣ ግን የሚያስታውስ ስለሌለ አልሸልምም ማለት ነው። አለ ያቆምንበትን የሚያስታውስ አለ? ከየት እንዳቆመ አይፈረድባችሁም። ከ2 ወር ሊሆን ነው ማለት ነው። የለም ማለት እሺ። መዝሙር 11 ቁጥር 8 ላይ ነው ያቆምነው። መዝሙር 11 ቁጥር 8 ላይ አውደ ያህውሩ ረሲአን ወበከመ ዕበየ ልዕልናከ ሠራይኮሙ ለደቂቀ እጓለ እመሕያው የሚለውን ነው እዚህ ላይ ያቆምነው። ዛሬ መዝሙር 11 እንጨርሳለን ማለት ነው። መጨረሻው ቁጥር የመዝሙር 11 የመጨረሻው ቁጥር ማለት ነው። ይሄ ማለት አውደ ያህውሩ ረሲአን ዝንቦች ዙሪያውን ይሄዳሉ። ወበከመ ዕበየ ልዕልናከ ሠራይኮሙ ለደቂቀ እጓለ እመሕያው፣ አንተ እንደ ገናንነትህ መጠን እንደ ልዕልና መጠን እንደ ጌትነትህ እንደ አምላክነትህ ከዚህ አትለፉ ከዚህ አትትለፉ ብለህ ለሰው ልጆች ወሰን ሰጥተሃቸው ነበረ።
ይላል ቅዱስ ዳዊት። አውደ ያውሩ ረሲዓን፣ አንተን በሕግ በአምልኮ የዘነጉ ግን አንተ ከወሰንክላቸው ወሰን አልፈው ዙሪያ ዙሪያውን ይሄዳሉ ይላል ቅዱስ ዳዊት። ዙሪያውን ይሄዳሉ፣ ዝንቦች ዙሪያውን ይሄዳሉ። አንተ ከወሰንክላቸው ወሰን አልፈው ዙሪያውን ይሄዳሉ። እግዚአብሔር ይህንን ዓለም ሲፈጥረው ወሰን አበጅቶለታል። ዓለም የሚጠፋ ምን ጊዜም እግዚአብሔር ካስቀመጠለት ወሰን ሲያልፍ ነው። ፀሐይን ፈጥሮ ወሰን አበጅቶለታል። ጨረቃን ፈጥሮ ወሰን አበጅቶለታል። ከዋክብትን ፈጥሮ ወሰን አበጅቶላቸዋል። ውቅያኖስን ወሰን አበጅቶለታል። አትለፍ ካለው በላይ ውቅያኖስ አይወጣም። ከምድር በታች ያለው ውሃ ወሰን አለው። ከዚያ ወሰኑ አልፎ አይመጣም። ውጣ፣ ሰው አጥፋ፣ ሀገር አልማ ሲለው ግን ለልማትም ተመጥኖ ለጥፋትም ተመጥኖ ይወጣል። ከምድር በታች ያለው ነፋስ 12 መስኮቶች አሉት። ምሕረት የሚገባው ሁሉ ሲመጣ አራቱን ውጡ ይላቸዋል፣ ይወጣሉ። መዓት የሚገባው ሁሉ ካለ ደግሞ ስምንቱን ውጡ ይላቸዋል፣ ይወጣል። ብሄሞትና ሌዋታን የሚባሉ ኃያላን ፍጥረታት አሉ። ሌዋታን በባህር ትኖራለች፣ ብሄሞት በየብስ ይኖራል። ከወሰናቸው አያልፍም። ሌዋታን ወደ የብስ አትመጣም፣ ብሄሞት ወደ ባህር አይገባም። ሁሉም ወሰኑን ይዞ ይኖራል፣ በወሰኑ ይኖራል። ዓለም ግን የሚያጠፋው ከምንድን ነው ሲባል ከወሰን ማለት ነው። ከተሰጠው ስጦታ ማለት ዓለም ያጠፋዋል። እንደምታውቁት ለመኑ ተውቦ ድንጋሌ ሕሊና ለመላእክትኒ ኢተክህሎሙ እስመ አበሱ በፍትወት ወወረዱ ምድረ በቀዳሚ። የሕሊና ድንግልና ከፍጥረት ወገን ለማን ተሰጠው? ለመላእክት እንኳ አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው ከሰማይ ወደ ምድር ወርደዋልና ይላል ታምረ ማርያም መግቢያችን ላይ። ያልተሰጣቸውን ሽተው አጋንንትን ከሰማይ ያወረዳቸው ያልተሰጣቸውን መፈለግ፣ በተፈጥሮ ከተፈቀደላቸው በላይ ማውረድ መውረድ መፈለጋቸው አወረዳቸው። እንዲያውም የቤተ ክርስቲያን ሊቃውንት ምን ይላሉ? ዲያብሎስ በጣም ውብ ፍጥረት ከመሆኑ የተነሳ የውበቱ ብዛት እግዚአብሔርን ሳይቀር እበልጠዋለሁ እንዲል አሰኝቶታል ይላል። በጣም መልካም ሆኖ ሲያየው እኔማ ፈጣሪን ራሱ እበልጠዋለሁ ማለት ነው፣ እንዲህ ያለው ውበት ሌላ አይደለም። ከዚህ ትዕቢቱም የተነሳ መጨረሻ ላይ ምንድን ነው ያለው? ተው እግዚአብሔር ያዋርድሃል ሲባል እንኳን ምንድን ነው ያለው? እግዚአብሔር እኔን አዋርዶ የተሻለ ፍጥረት ያገኛል ወይ? እንደኔ ያለ መልካም ስለማያገኝ እግዚአብሔር እኔን ሊያጠፋኝ አይችልም ብሎ ያስብ ነበር በእውነቱ ማለት እና እኔ ብቻ መልካም ነኝ ብሎ ማሰብ፣ መልካምነት ለእኔ ብቻ ይገባኛል፣ ሌላው ከኔ በታች ታናሽ መሆን አለበት ብሎ ማሰብ የመጀመሪያውን ውድቀት ያመጣው ስለዚህ ነው። ወሶበ አንተ ኢያእኮትኮ ለዘፈጠረከ እምነበልባለ እሳት ወአውሎ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወመሬት ወእምነፋስ። አንተ ስለ ባለሟልነትህ ነደ እሳት አድርጎ፣ ስለ ረቂቅነትህ ነፋስ አድርጎ የፈጠረህ አንተን የማይርብህ፣ የማይጠማ፣ የማይደክም፣ የማትሞት፣ የማትታመም፣ የማትሰለች አድርጎ ፈጥሮ አንተ ባታመሰግነው አንተን ይዘልፍህ ዘንድ እግዚአብሔር ካንተ የበለጠ ፍጥረት ከትቢያ ፈጠረ ይላል መጽሐፈ መቃብያን ሲናገር። ከትቢያ አንተን ለመዝለፍ እግዚአብሔር እንግዲህ ከዚህ በላይ ሞኝነት አለ? ዲያብሎስን ሞኝ ያደረገበት ጥበቡ ሌላን ሞኝ አድርጎ መፍጠር አይችልም ብሎ ማሰብ ከዚህ በላይ ጅልነት የለም። እና ዲያብሎስን የጣለው ምን እንደሆነ ታውቃላችሁ? ያልተሰጠውን መሻት፣ ያልተፈቀደለትን መሻት፣ በተፈጥሮ ያገኘውን ውበቱን አለማድረቅ፣ በቃኝ አለማለቱ ዲያብሎስን ጥሎታል። ረሲያን አውደ ሐውር ረሲያን ወበከመ ልዕልናከ ሠራይኮሙ፣ ዲያብሎስንም በልኩ ሰርቶት ነበረ። ከላይኛው ሰማይ ከሶስቱ ሰማያት በላይኛው ሰማይ በኢዮር፣ ከኢዮርም በአራተኛው ደርብ በአራተኛው መሰላል ላይ ሳጥናኤልን አሰልጥኖት ነበር እግዚአብሔር። ያ አይበቃኝም፣ ተመልከቱ፣ እሰፍ መንበሬ በውስተ ደመናት ወእትሜሰሎ ለልዑል፣ መንበሬን ከደመናት በላይ አውጥቼ እዘረጋለሁ፣ ልዑል እግዚአብሔርንም እመስለዋለሁ፣ ከሱ ጋርም እተካከላለሁ። እግዚአብሔርን በማመስገን ፋንታ እኔ በእግዚአብሔር መተካከል እመሰገናለሁ ብሎ በማሰቡ ዲያብሎስ ተንኮታክቶ ባደረው ጨለማ ጠቅሎ ጣለው በእውነቱ ማለት። ሌላውን አሳንሶ ማየትና ያልተሰጠንን መፈለግ ዓለም የሚወድቀው በዚህ ነው። ልብናችሁ በልቡናችሁ ሰሌዳ ጻፉት። ይሄን ወደፊትም እድሜ ከሰጣችሁ ታያላችሁ። እኔ ብቻ መልካም ነኝ የሚል ሰውና ያልተሰጠውን የሚፈልግ ሰው መጨረሻው ምንድን ነው ካላችሁ ውድቀት ነው። እስራኤልን ሁል ጊዜ የሚጠላቸው ይሄ ነው ይባላል። እስራኤላውያን ሲኖሩ ምን ይላል መሰላችሁ? በጣም የሚያሳፍር ኩራት ልንገራችሁ። እግዚአብሔር ዓለምን ሲፈጥረው ለምን እንደፈጠረው ታውቃላችሁ? ወኩሉ ዘተፈጥረ ለመፍቅደ ነባቢያን፣ የተፈጠረ አረጋዊ መንፈሳዊ እንደሚለው የተፈጠረው ፍጥረት ሁሉ ለሰው ልጅ መጠቀሚያ የተፈጠረ ነው። ለሰው ልጅ መጠቀሚያ በምን ይጠቀማል? ለሰው ልጅ መጠቀሚያ የተፈጠረ ነው ብላችሁ አይጡንም ጉርጡንም እንብል አይባልም። ለሰው ልጅ በምን ቦምኒዮም ለምህሮ በእውቀትም ይጠቅሟል። ቦምኒዮም ለአንክሮ ለማድነቅ ደግሞ የተፈጠረዋል። ወምኒዮም ለተዘክሮ እግዚአብሔርን እንድናስበው ደግሞ ምልክቱ ነው የተፈጠረው ማለት። ሌላው ደግሞ ለመስዋዕት የተፈጠረ ማለት፣ ለምግበ ስጋ የተፈጠረ አለ። ለዚህ ሁሉ ለቤት መስሪያ ለመኖሪያ የተፈጠረ አለ። ለጥበቃ የተፈጠረ ለመድኃኒት የተፈጠረ ማለት። የተፈጠረው ፍጥረት ሁሉ ለሰው የተፈጠረ ነው። ይሄ ጤነኛ ሐሳብ መጽሐፍ ቅዱሳዊ ሐሳብ ነው። እስራኤል የሚሉት ግን በጣም በጣም የባሰ ኩራት ነው። ምንድነው የሚሉት መሰላችሁ? የተፈጠረው ሰው ሁሉ ለኛ መጠቀሚያ የተፈጠረ ነው። ይኸውላችሁ ይሄ ነው ኩራት ማለት። የተፈጠረው ፍጥረት ማለት ይቻላል። ይሄ ስንዴውን በቆሎው የተፈጠረው ሰው ሁሉ ለኛ አገልጋይ የተፈጠረ ነው። እኛ ብቻ የተመረጥን ዘሮች ነን ብለው ያስቡ ነበር። ከዚህ የተነሳ እግዚአብሔር በከመ እሙንቱ አቅንዑኒ በዘይኮነ አምላክ ወአነ አቀንዖሙ በዘይኮነ ሕዝብ። እነሱ አለ ተመልከቱ፣ ጣዖት አምላክ ያልሆነውን አምላክ እያሉ ጣዖት እያመለኩ እኔን እንዳስቀኑኝ እኔም ደግሞ ሕዝብ ያልሆኑትን ሕዝብ አድርጌ አስቀናቸዋለሁ። እነሱ ብቻ እኛ በምድር ላይ ምርጥ ሕዝብ አስባችሁታል? ሐሳቡ ገብቷችሁ ከሆነ በጣም ግሩም ነው። ሊቃውንቱ ይገባቸዋል። ምእመናን ነው እንዲህ ያልኩኝ። እንደዚህ ያለ ኩራት እኔ ሰምቼም አላውቅም። ምን አይነት ኩራት መሰላችሁ? ሰውን ሌላው በዓለም ላይ ያቺ ትንሽ መንደር የእስራኤል ሕዝብ ብቻ ምርጥ ሕዝብ ሆኖ ሌላው እንደምንድን ነው ማለት እንደ ቅንቡርስ፣ እንደ ትል፣ እንደ እንጨት፣ እንደ አይጥ፣ እንደ ጉርጥ ነው ብለው ነው የሚቆጥሩት ማለት ነው። እስከ ዛሬ ድረስ ይህንን ያስቡታል፣ ይህንን ያስቡታል። ይህንን ስለሚያስቡ እግዚአብሔር ምን ያደርጋቸዋል? ይዘልፋቸዋል። አሕዛብን ያመጣና እኛ ምርጥ ሕዝቦች ነን ከኛ በላይ ምርጥ የለም ሲል አሕዛብን ያመጣና የአሕዛብ እግር አጣቢ፣ የአሕዛብ ቆፋሪ፣ የጣዖት እንጨት ቤት ቆራጭ፣ እርሻ አራሽ፣ ወጥ ሰሪ፣ በቅሎ ገሪ ያደርጋቸዋል። በእውነት ሌላ የተዋረደ ስራ እንዲሰሩ ያደርጋቸው ነበር። 215 ዓመት ግብፅ አውርዶ በሚንቁ ሕዝብ ያስገዛቸዋል። 70 ዓመት ባቢሎን ወስዶ በሚንቁ ሕዝብ ያስቀጠቅጣቸዋል። አስቀጠቀጣቸው፣ አስገዛቸው። ፍጹም ጽዩፎች፣ አቤት መጸየፋቸው፣ አቤት ኩራታቸው። ሳምራውያን በሄዱበት መንገድ እኮ አንሄድም ብለው ሌላ መንገድ የቀየሩ ሰዎች ናቸው። ዛሬም እስራኤል እንደው እግዚአብሔር ፈቅዶ ብትሄዱና ብታዩ ይገርማቸዋል። በዚህ በኩል ሳምራውያን ስለሚሄዱ ብለው አሁን ዛሬ ያለው አስፋልት ወደ ኢያሪኮ የሚሄደው አስፋልት ሳምራውያንን ላለማየት ተብሎ የተሰራ አስፋልት ነው። መንገድ ተቀይሮ ማለት ነው። እንግዲህ አስባችሁታል። ለምሳሌ አዲስ አበባ ለመሄድ በዚህ ከጎንደር ባህር ዳር መሄድ እየተቻለ አይ በዚያ በኩል የሆነ የማያስፈልግ ሕዝብ አለ ተብሎ በዚህ በመተማ መንገድ መስራት ማለት የማይሆን ነገር ማለት ነው።
የማይሆን ነገር እንደዚህ ያደረጉ ናቸው። ይህ ኩራታቸው ያልተፈለጋቸውን ዓለም በሙሉ ተቀጥቅጦ ለኛ ይገዛልን ብለው ራሳቸውን አኩራርተው ምርጥ ሕዝብ አድርገው በመቁጠራቸው ምክንያት እግዚአብሔር ይዘልፋቸው ነበር። እኛ የአብርሃም ዘር የተመረጥ ጣዖት አምልኮ ያልነካን ይላል። ይህንን ሊዘልፋቸው ጌታ ከምን ተወለደ ይላል ወንጌላውያን ነግረውናል። ይሄን ተመልከቱ። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት፣ እሺ፣ ወልደ አብርሃም፣ እሺ፣ አብርሃም ወለዶ ለይስሐቅ፣ ይስሐቅ ወለዶ ለያዕቆብ፣ ያዕቆብ ወለደ ምንድን ነው የሚለው? ያዕቆብ ስንት ሰዎች ወለደ? 12 ልጆችን ወለደ ይላል። ኋላሳ ያዕቆብ 12 ልጆችን ወለደ። ከዚያ ይሁዳንና ወንድሞችን ወለደ እና ለምን ይሁዳን የሚያደርገው? አይሁድን ለመሳደብ ነው። ማቴዎስ በዚህ የሚጀምርበት ይሁዳ ወአሃዊሁ፣ ያዕቆብ ይሁዳንና ወንድሞቹን ወለደ። እሺ፣ ይሁዳሳ ሲባል ተመልከቱ፣ ፋሬስን ወለደ። እሺ፣ ዛራን ወለደ። ከማን ስንል እምትዕማር፣ ከትዕማር ወለደ። ይህ ዘለፋ አይሁድ ነው። አይሁድ እኛ ምርጦቹ ስለሚሉ ምርጥ ናቸው፣ በዘራችን ጣዖት የማናመልክ የንጹህ የአብርሃም ዘር ናችሁ። አብርሃም እኮ የጣዖት አምላኪ ልጅ ነው ለማለት የአብርሃም ልጅ አላቸው። የጣዖት አምላኪ ልጅ፣ እኛ የንጹሐን ዘር ዘማዊ ያላደለን ዘማዊቷ ተቀጥቅጣ ትገደል ብለው የሚኩራሩ ስለነበረ ነው። በሴት ይሰናከል የነበረ የዳዊት ልጆች ናችሁ ለማለት የዳዊት ልጅ፣ የዳዊት ጣዖት እኮ አምልከን አናውቅም፣ በዘራችን የለብንም ብለው ሲኩራሩ የዳዊት አያቱ እኮ ሩት ናት፣ ሩት ደግሞ ጣዖት አምላኪ ናት ለማለት የዳዊት ልጅ ይላቸዋል ደግሞ ማለት ነው። ከዛ ደግሞ ይሁዳም እገሌና እገሌን ወለደ ከማን? ከትዕማር። በምን? ከትዳር ውጭ። የእነዚህ ዘሮች ናችሁ፣ የንጹህ ዘር ነን ብላችሁ መኩራራት አትችሉም። ክርስቶስም እናንተን ሊዘልፋችሁ የተወለደው ምንድን ነው? አሕዛብን ጠርቶ ነው። የክርስቶስ አያቶቹ እንኳን አሕዛብ ናቸው፣ ከጣዖት የተጠሩ ናቸው ብሎ በዚህ ዘልፋቸው ነበር እና በጣዖት ጣዖት በማስመለክ ምን ያደርጋቸዋል? ሃይማኖት የሌለውን አምጥቶ ኢየሩሳሌምን ያቃጥላታል፣ ያስመዘብራታል፣ ይበትናቸዋል፣ ያሰድዳቸዋል። በምን? ያልተሰጣቸውን በመፈለጋቸው። እና እኔ ምርጥ ነኝ ሌላው ቆሻሻ ነው ብሎ የሚያስብ ከእንዲህ ያለ ከሚመካ ልቡና እግዚአብሔር ይሰውረን። ይህንን የሚወደው ምን አይነት ነው? ቅናት ነው። እስመ ቅናት ትበልዖሙ፣ ተመልከቱ፣ ለልበ ብዙኃን በመዓት። ቅናት የብዙ ሰዎችን ልቡና በቁጣ በነገር ውስጥ ውስጣቸውን ትበላቸዋለች ይላል። ስለምትበላቸው እሳ ምን ያገኛሉ ሲባል እስመ በቅናት ኢይትረከብ ጸጋ እግዚአብሔር፣ በቅናት ምንም ቅንጣት ያክል ጸጋ ከእግዚአብሔር ዘንድ አይገኝም። ቅናት ትዕቢትን፣ ኩራትን፣ በሌሎች ሰዎች ከመቅናት የተነሳ ራስን ከፍ እያደረጉ ማውራት፣ ሌሎችን መተቸት፣ ሌሎችን ማብጠልጠል፣ ሌሎች በምድር ላይ እንዳይኖሩ መፍቀድ። አሁን እግዚአብሔር ሰይጣን እንዲኖር የፈቀደለትን መሬት ሰው አይኖርም ብለን አሁን እንደው ደስ የሚለው ይመስላችኋል? እግዚአብሔር ለሰይጣን የፈቀዳትን መሬት ሰው እንዳይኖር እያደረግን እኛ እንደው አሁን ምን አይነት ሰው ልንባል እንችላለን? ይቺ ምድር እኮ ለሰው ብቻ ሳይሆን ለጋኔንም የተፈቀደች መሬት ነው። ሰይጣን በዚህ ዓለም ይኖራል አይኖርም?
ይኖራል።
አይ አሁን እዚህ ውስጥ ሰይጣን አለ የለም?
ይኖራል።
እዚህ አካባቢ ሞልቷል። አለ አለ፣ እዚህም አለ። እንደውም አባቶቻችን ምን ይላሉ? ጉባኤ ሲጀመር በስመ አብ ወወልድ ወመንፈስ ቅዱስ ብሎ መጀመር ስለምን ነው ቢሉ ይሉና ወመጽኡ አዕዋፈ ሰማይ ወበልዕዎ እንዲል ነው። ተመልከቱ። የሰማይ ወፎችን መጥተው ለቀሙት እንደተባለ ወፍ የተባለ ጋኔን ነውና ለማሳሳት ቃለ እግዚአብሔር ከሰው ልብ ለማጥፋት ጉባኤ በመገኘት ሰይጣንን የሚቀድመው የለም እና በስመ አብ ወወልድ ወመንፈስ ቅዱስ ባሉት ጊዜ እንደ ትቢያ ተኖ በኖ እንደ ጢስ ተኖ ይጠፋልና በስመ አብ ብሎ መጀመር ስለዚህ ነው ይላል አባቶቻችን። መጀመሪያ ጉባኤ የሚገኝ ማነው? ሰይጣን ነው። መጀመሪያ ጉባኤ ሲዘጋጅ ነው። ስለዚህ ተመልከቱ፣ እኔ እያልኳችሁ ያለው ምንድን ነው? አሁን ሰይጣን እንዲኖርባት የፈቀዳትን መሬት ሰው ግን ሰው እንዳይኖር ይፈቅዳል። ሰይጣን ሃይማኖት አለው አለው የለውም? ከሰይጣን በላይ ከሃዲያን፣ ከሰይጣን በላይ ደም አፍሳሽ አለ? ከሰይጣን በላይ ቀናተኛ ክፉ የለም። ማንም ሰው በምድር ላይ እንዲኖር እግዚአብሔር ፈቅዷል። ማንም ሰው ይህንን ያልተፈቀደን በመሻት በምስግብግብነት ሌሎች ጠፍተው አንድ ፈላስፋ አለ ይባላል አይደል? ምን አለ መሰላችሁ? እኔ አለ በምድር ላይ ሌላው ሰው ሁሉ ሙቶ እኔ ብቻ መኖር ነው የምፈልጋል። እንዲያው ሌላው ይለቅ ከዚያ ብሎ እኔን ብቻ የሚያኖር እንዲያው እንጨት የት ባገኘው ብሎ ሲፈልግ ሲፈልግ ዕፀ ሕይወት የምትባል ዛፍ አለች፣ እሷን አገኛት ይባላል። እንዴት እንዳገኛት ራሱን የቻለ ምርምር ይጠይቃል። አገኛት። ያችን ዘፍዝፎ በውሃ በዚያች ታጥቦ እሱ ብቻ በምድር ላይ ሊኖር ነው። ኋላ ተመልከቱ፣ ምናልባት ስታጠብና ስጠጣ ጠብ ያለ እንደሆነ ሌሎች ሰዎች ከረገጡት እንደኔ ዘላለም ይኖራሉ ብሎ ጫካ ሂዶ ሊጠጣ ገንቦውን ተሸክሞ ወደ በረሃ ሄደ። መልአኩ መጥቶ ከትከሻው ላይ ሰበረው። ጅልነቱ ነው እንጂ እኮ ተመልከቱ፣ ሰው እንዲሞት ሰው ያገኘው እንደሆነ ብሎ ጫካ ነው። ጫካ ጅብ አለ፣ ነምር አለ፣ አንበሳ አለ። ጅቡ ቢረግጠው ግን ማለቁ አይደለም ይሄ ሰውዬ። ሰውየው ግን አልገባውም። ተመልከቱ፣ ሰው እንዳይኖር አውሬ ግን እንዲኖር ማድረጉን አልገባውም። ከዚህ የተነሳ ሄደና መልአኩ ገንቦውን ከትከሻው ላይ እንዳለ ሰበረው። የፈሰሰበት ሕያው ያልፈሰሰበት ሙት ሆኖ መከራውን ሲያይ ኖረ ይባላል። ያ እጹ ያልፈሰሰበት ፈርሶ እየተላ እየቆሰለ የፈሰሰበት ደህና ግማሽ ሙት ግማሽ ቁስል ሆኖ ኖረ። ይህ ሁሉ ምንድን ነው? ሌሎች እንዳይኖሩ ከሚል ሕሊና የመነጨ ነው። ይሄ ነው ወበከመ በይኑናከ ሠራይኮሙ ለደቂቀ እጓለ እመሕያው፣ አንተ ለሁሉም እንደ ጸጋው በምድር ላይ እንዲኖር ፈቅደህ ነበር። ይህንን ትተው ግን ረሲዓን ዝንጓን መጀመሪያ አንተን በሕግ በአምልኮ የዘነጉ፣ ሁለተኛ ሞታቸውን የዘነጉ፣ መንግሥተ ሰማያትን የዘነጉ፣ ምረረ ገሃነምን ጣዕመ መንግሥተ ሰማያትን የዘነጉ እነዚህ ሰዎች አውደ የሐውሩ ረሲዓን ይህንን ረስተው ዙሪያውን ይዞራሉ። ዓለምን በሙሉ አካለን እኛ ብቻ እንኖርበት ብለው ይስገበገባሉ። ሞትን ረስተው ኦ አብድ በዛቲ ሌሊት ይነስእዋ ለነፍስከ፣ አንተ ሰነፍ ሌላውን አጥፍቼ በልቼ ጠጥቼ አይቼ ሰምቼ በዚህ ዓለም ተመችቶኝ ደልቶኝ ደረቴ ቀልቶ ሆዴ ሞልቶ እኖራለሁ ባልክበት በዚያ ሰዓት ጠላት ጠፍቶልኝ ዓለምን አንቀጥቅጬ ሰው ሁሉ ጠፍቶ እኔ ነግሼ እኖራለሁ ባልክበት በዚያች ሌሊት ዛሬ ነፍስህን ከሥጋ ለይተው ይወስዷታል እንደተባለው እንደዚያ ሰነፍ ባለጸጋ ዛሬ ነፍሳችን ከስጋችን ለይቶ እግዚአብሔር ይወስዳት እንደው አናውቅም። እና ስግብግብነትን እግዚአብሔር ያጥፋልን። በእውነት ማለት እንደ ስግብግብነት ያለ እግዚአብሔር ደግሞ ባለጸጋ ነው። ባይል እግዚአብሔር ያክል ለኩሉ ይላል ቅዱስ ጳውሎስ። እግዚአብሔር ባለጸጋ ነው። አያችሁ፣ ለምሳሌ አንዲት ሴት መውደድ የምትችለው አንድ ወንድ ነው፣ አንድ ባል ነው። ፍጡር ፍቅር ይከፈልበታል፣ ከበቃ ግን አይከፈልበትም። አንድ ወንድ ሊወድ የሚችለው አንድ ሴት ነው። ሊያመነዝር ሊዘሙት ይችላል። መውደድ ያለበት ግን ለአንድ ሴት ነው ልቡ የተፈጠረው። ፍቅር የፍጡር ፍቅር ይከፈላል፣ የፈጣሪ ፍቅር ግን አይከፈልም። ፍጡር ሲሰጥ ከአንዱ አንስቶ ለሌላው ነው። ከሰጠበት ነገር ላይ ተቀንሶበት ጎድሎበት ነው። እግዚአብሔር ሲሰጥ ግን ለአንዱ የሰጠውን በተመሳሳይ ለሌላው ሲሰጥ ከአንዱ ሳይጎል ሳይቀንስ ነው። ስለዚህ እግዚአብሔር ባለጸጋ ስለሆነ ሌላው ሳይጠፋ አንተን ማኖር ይችላል። ሌላው ሳይሻር አንተን መሾም ይችላል። ሌላው ሳይጎሰቁል አንተን ማሳመር ይችላል። ሌላው ሳያራቁት አንተን ማልበስ ይችላል። ሌላው ሳይራብ አንተን ማጥገብ ይችላል። ሌላው ሳይሰደድ አንተ ለአንተ ርስት መስጠት ይችላል። እግዚአብሔር ባለጸጋ ነው። እግዚአብሔር በመሬትም ውስጥ ያኖራል፣ ያለ መሬትም ሊያኖረን ይችላል። በእውነቱ ነው ማሰብ ያለበት እንደዚህ ነው። ዓለም ግን በስግብግብነት ዙሪያውን ይዞራሉ። ይህንን አባቶቻችን በአምስት ነገር ተርጉሞታል። ትርጉሙን ተናግሬ ትምህርቱን እጨርሰዋለሁ። አውደ የሐውሩ ረሲዓን ወበከመ እበየ ልዕልናከ ሠራይኮሙን ያስቀድማሉ። አቤቱ አንተ እንደ ገናንነትህ ሰዎችን ሰራሃቸው። እስኪ በሉ አቤቱ በሉ። አንተ እንደ ገናንነትህ ሰዎችን ሰራሃቸው። ሰራቸው የሚለው ፈጠርካቸው ማለት ብቻ እንዳይመስላችሁ። አንተ በዚህ ደር፣ አንተ በዚህ ደር፣ አንተ በዚህ ደር ብለህ አሰማራሃቸው፣ ወሰንካቸው ማለት ነው። ዓይን ስማ፣ ይቅርታ፣ ዓይን እይ፣ ጆሮ ስማ፣ አፍንጫ አሽትት፣ እግር ተራመድ፣ እጅ ጨብጥ፣ አፍ ተናገር፣ ጉሮሮ ዋጥ ብለህ ሰራሃቸው። ለሁሉም ድርሻ ድርሻውን ሰጠኸው ማለት ነው። ሰዎች ግን ይህንን ትተው አውደ የሐውሩ ረሲዓን ዙሪያ ዙሪያውን ይሄዳሉ፣ ይንከራተታሉ። የመጀመሪያው ምን ይላሉ? ወበከመ በየልናከ ሠራይኮሙ ለደቂቀ እጓለ እመሕያው አቤቱ አንተ እንደ ቸርነትህ እንደ ይቅርታ በገናንነትህ በካህሊነትህ መጠን ግራ ግራውን ለካም ቀኝ ቀኙን ለያፌት መሃል መሃሉን ለሴም በመላኩ ዳኝነት ሰጥተህ ነበረ። በዚህ ዓለም ብዙ ሰው ነበረ፣ ረባ፣ ኃጢአት ሰራ፣ ስጋ ብቻ ሆነ። እግዚአብሔር ንፍር ውሃን አምጥቶ አጠፋ። ስንት ሰው አተረፈ? ኖህን አተረፈ። ከኖህ ስንት ሰው ተረፈ? የኖህ ልጆች ሶስት ናቸው። ሶስት። እነዚህ ሶስት ልጆቹ ናቸው ዓለምን የሞሏት ማለት ነው። አሁን ተመልከቱ፣ እግዚአብሔር ሶስት ሰው አተረፈ። በእነዚህ ሶስት ሰዎች ዓለምን ሞላ። ስለዚህ በዓለም ላይ የተፈጠረው ፍጥረት ሁሉ ተመልከቱ። እስኪ ሁላችሁ ማድረግ ነገራችሁ ከእናንተ ከእጃችሁ ከእግራችሁ ከእጃችሁ ከአፍንጫችሁ ከዓይናችሁ ከጆሮአችሁ የትኛው ነው ጥሩ? ከራሳችሁ ነው። በሉ ንገሩኝ። አቤት ለራሳችሁ ሁላችሁም ሁሉም ጥሩ ነው አይደለም? ሁሉም ጥሩ ነው። አይናችን ጥሩ ነው፣ አፍንጫ፣ ጆሮ፣ ሁሉም ጥሩ ነው። ተመልከቱ አሁን ከኖህ ከእግር ጥፍሩ ከራስ ጠጉሩ ኖህ የሚባል ሰው እናንሳና ከእጁ ከእግሩ ከዓይኑ የቱ ነው ጥሩ ሲባል ሁሉም ኖህ ይባላል። እስኪ ሁሉም ኖህ በሉ።
ሁሉም ኖህ ሁሉም ኖህ።
በሉ እንጂ እንደገና በሉ። ሁሉም ኖህ በሉ።
ሁሉም ኖህ።
ሁሉም ማን ይባላል?
ኖህ።
ኖህ። ስለዚህ ካም፣ ሴም፣ ያፌት ከማን የበቀሉ ቅርንጫፎች ናቸው?
ከኖህ።
ከኖህ ናቸው። ስለዚህ ተመልከቱ ይህን ዓለም እግዚአብሔር ከዚያ በኋላ ምን አለ? ዓለምን ሰባቱን አይጉር ማለት ነው። ሰባቱን አይጉር ግራግራውን ለካም ሰጠ። የኖህ ልጅ ነው። ተመልከቱ ቀኝ ቀኙን ለያፌት ሰጠ፣ መሃል መሃሉን ለሴም ሰጠ። በዓለም ላይ የተፈጠረው ፍጥረት ሁሉ ግን ሁሉ ምንድነው? ኖህ። በሉ እንጂ ሁላችሁ ሁሉም ምንድነው?
ኖህ። ኖህ።
ኖህ ነው ማለት ነው። በዓለም ላይ አፍሪካ፣ አሜሪካ ምናምን ካም ብትሉ ጠቅሎ ምንድነው? ኖህ በሉ ሁላችሁ።
ኖህ።
አሁን ኢትዮጵያ ውስጥ ያለው ሰው በሙሉ ሁሉ ምንድነው?
ኖህ።
በሉ እንጂ አንዱ ከካም ተወልዶ ሊሆን ይችላል፣ አንዱ ከሴም ተወልዶ ይችላል፣ ከካም የመጣ ይችላል፣ ከያፌት የመጣ ይችላል፣ ከሴም የመጣ ሁሉም ኖህ ነው።
ኖህ።
ሁሉም አፍንጫ አለ፣ ሁሉም ዓይን አለ፣ ሁሉም ጆሮ አለ። ዓለሚቱንም ሀገራችንም እየበጠበጣት ያለ ምንድነው? እኔ ምርጥ ዘር ነኝ። እንደዚህ ያለ አይምሮ ነው ሀገሪቱን ብጥብጥ የሚያደርጋት ዓለምን የሚያጠፋት ማለት ሁሉም ኖህ ነው። በዓለም ላይ ያለው ሰው ነጭ ሆነ ቀይ ሆነ ማንኛውም ሰው የኖህ ቅርንጫፍ ነው። ቆይ ያን ዛፍ እዩት፣ እዚያ ትልቁ ዛፍ። እሺ ከቅጠሉ አንድ በቆነጥስ ስሙ ምንድን ነው? ወይራ አትሉም እንዴ?
ወይራ።
እሺ አንድ ቁና ቅጠሉ ብለቅምስ?
ወይራ።
በጣም ጥሩ። አንድ ቅርንጫፍ ብቆርጥ፣ ለአልጋ መስሪያ የሚሆን ብቆርጥ፣ ጠቅላላውን ብቆርጠው፣ ብፈልጠው፣ በቃ።
ወይራ። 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 ወይራ።
ስለዚህ ተመልከቱ፣ ሁሉም ተመልከቱ የኖህ ቅርንጫፍ ነው። ካም፣ ሴም፣ ያፌት ነው። እንዲህ አድርገህ ግን አንተ በግራ ተሰማራ፣ አንተ በቀኝ ተሰማራ፣ አንተ በዚያ ተሰማራ ብለህ ነበረ። አውደ ያህጉሩ ረሲያን ዝንጎች ግን ይሄንን ትተው በጽዋ ተርታቸው በድል ፈንታቸው ማደራቸውን ትተው የሰው መሬት ካልቀማው ብለው ይስገበገባሉ ይላል ቅዱስ ዳዊት ነው እንዲህ ያለው። የሰው መሬት ያልቀማው የራሳቸውን የተሰጣቸው ትተው ነገደ ካም በነገደ ያፌት ላይ፣ ነገደ ያፌት በነገደ ሴም ላይ ተነሱ። አንተ ግን በዚህ ደር በዚህ ደር ብለህ ሰጣቸው። አባቶቻችን እንዲህ ይላሉ፣ የማይበርድ ጠብ በምን ይነሳል መሰላችሁ? በሴት የተነሳ ጠብ፣ በመሬት የተነሳ ጠብ፣ በገንዘብ የተነሳ ጠብ መብረጃ የለም። በዚህ የተነሳ በሴት የተነሳ ማለት በሴት የተጣላ ሰው ማለት በሴት የተጣላ ሰው እኔን የማገባ እኔን የማገባ የተጣላ ሰው ይሄ መብረጃ የለውም፣ አገር ያጫርሳል። በመሬት የመጣ ጠብም አይበርድም እንደዚሁ፣ በገንዘብ የመጣም እንደዚሁ ነው። ስለዚህ ሰው ማሰብ የሚጠበቅ ሁሉም የተሰጠውን ድርሻ ይዞ መኖር ነው። ባይሆን ግን በእውነቱ እግዚአብሔር ምን ያደርጋል? አስጥሎ ሀገር አስጥሎ የሚሰደድ የራስን ተስማምቶ ካልበሉበት እንደ ቅድም እንዳልኳችሁ እኮ ነው። ምንድን ነው ያለው ጌታ ሲያስተምር አይሁድ ምን ይለው መሰላችሁ? ወነዋተሎ ኩሉ ዓለም ዙሪያው ሰው ሁሉ ተከተለው ተከተለው አያ ሰው ሁሉ በእሱ አመነ፣ የእሱን ስብከት ሰማ። ወይመጽኡ ሰብአ ሮሜ ወይነስኡነ ሀገረነ የሮም ሰዎች የእሱን ስብከት እያሉ እየመጡ ሀገራችን ይካፈሉናል፣ እዚህ ይኖሩብናል ብለው ነው ክርስቶስን የሰቀሉት። ስብከቱ ሲጠፋ ከሮምም እየመጡ ስለሆነ የሮም ሰዎችም እዚህ ሊኖሩ ነው ብለው ነው ይህንን ችግር የፈጠሩት ማለት ነው አለና ጌታ 70 ዓመት ታገሳቸውና እንዲያ ነው አለና ምን አደረጋቸው መሰላቸው? አይ መልካም፣ ከሮም ጥጦስ የሚባል ንጉሥ አመጣና አፍርሶ እነሱን ምን ያደርጋቸዋል? በዓለም በትኖ እስራኤልን የሮም ግዛት አደረገ። የኢየሩሳሌም የተኩራሩበትን መቅደስ የሮም ሰዎች መጥተው በእኛ በእስራኤል ይኖሩብናልና የክርስቶስን ስብከት እናጥፋ ሲሉ የሮሙን ንጉሥ በ70 ዓመተ ምህረት አመጣና የኢየሩሳሌምን መቅደስ ማን አፈረሰው? የሮም ንጉሥ አፈረሰው። ጥጦስ ነው ያፈረሰላቸው ማለት። የናቁት ሮማዊ መጥቶ አፈረሰባቸው፣ የተጸየፉት ሮማዊ ማለት። ስለዚህ ተመልከቱ፣ ሰው በእኛ ምድር መኖር የለበትም፣ በእኛ ሀገር መኖር የለበትም፣ በእኛ መንደር መኖር የለበትም፣ በእኛ ወረዳ መኖር የለበትም፣ በእኛ ክልል መኖር የለበትም ብሎ ማሰብ እግዚአብሔር በፈጠረው መሬት ላይ አንድ ጭቃ ያቦካ መስሎ መሬትን በውሃ ላይ ሲያጸናት በታች ለውሃው ምሰሶ ያቆመ መስሎ ውሃውን በእሳት ላይ ሲያጸናው በእሳትና በውሃው መካከል ገመድ የወጠረ መስሎ እግዚአብሔር በፈጠረለት ምድር ላይ የሰው ልጅ እንዳይኖር የሰውን ደም እየጠረጉ አጥንቱን እየከሰከሱ ማጥፋት፣ ይሄ ነው በእውነቱ አሁደ ያውሩ ረሲያን። እነዚህ ዙሪያ ዙሪያውን ይሄዳሉ፣ አንተ ግን በየርስታችሁ ኑሩ ብለህ ስርዓት ሰርተህ ነበረ። በቃይ ብሎ በየርስቱ የሚኖር ትውልድ እግዚአብሔር ይፍጠርልን። ሁለተኛ ደግሞ ተውተሩ አውደ ያውሩ ረሲያን፣ ሰዎች ዙሪያ ዙሪያውን ይሄዳሉ። ወበከመ እበየልና ከሰራይኮሙ ለደቂቀ እጓለ እመሕያው፣ አንተ እንደ ልዕልና መጠን እንዲህ ብለህ ሰርተህ ነበረ። ኢይጠፍእ ምስፍና እማባሉ ለይሁዳ፣ ከይሁዳ ስልጣን አይጠፋም ብለህ ለይሁዳ ስልጣን ሰጥተህ ነበረ። ከ12ቱ የያዕቆብ ልጆች ስልጣን የሰጠው ለይሁዳ ነው። አውደ ያውሩ ረሲያን፣ የብንያም ነገድ ግን ይሄንን ትተው ለእኛም ስልጣን ይገባናል፣ ለእኛም ስልጣን ይገባናል ብለው በነገደ ይሁዳ ላይ ጦርነት ይከፍታሉ። እነ ሳኦል በቅናት ዳኝነት መንግስት የሚያገኙ ይመስላቸዋል። አንተ ዳዊትን አንግሳ ለምን ኢይጠፍእ ምስፍና ማባሉ ለይሁዳ፣ በትረ መንግስት ለነገደ ይሁዳ ነው ስላልክ ዳዊትን አንግሰ ነበረ። ነገደ ብንያም ግን ከእግዚአብሔር ሳያገኙት ከእግዚአብሔር ሳይሾሙ እግዚአብሔር ሳይፈቅድላቸው የእምቢታ መንግስትን እናደርጋለን ብለው በዳዊት ላይ ይነሳሉ፣ በቅናት ይነሳሉ። ይኸው እንግዲህ እነዚህ ናቸው የሚጠፉት። ዳዊትን እግዚአብሔር አነገሰ መርጦ፣ ሳኦል ግን በቅናት ተነሳስቶ ለእኔም ይገባኛል አለ። እንዲያ በማለቱ ግን ዳዊትን በማሳደዱ አይምሰላችሁ። አላችሁን? አላችሁን? እውነት እውነት ልንገራችሁ፣ እግዚአብሔር ያስነሳውን ሰው ገድሎ መጨረስ አይቻልም። እግዚአብሔር ያስነሳውን ሰው፣ እግዚአብሔር አጥፋ ያለውን ሰው ገድሎ መጨረስ አይቻልም። እግዚአብሔር አትጥፋ ያለውን ሰው ገድሎ መጨረስ አይቻልም። በሁለቱም ነው የምነግራችሁ። እግዚአብሔር ለጥፋት የላከውን ገድሎ መጨረስ አይቻልም። እግዚአብሔር አትጥፋ ያለውን ሕዝብ ማጥፋት አይቻልም። ባቢሎናውያን ሲመጡ ወደ እስራኤል ምንድን ነው ያላቸው እግዚአብሔር? እኔ ፈቅጄ ስላመጣኋቸው ዝም ብላችሁ ትብትብ ምንጣፋችሁን ተሸክማችሁ ሂዱ፣ ዝም ብላችሁ አነድም ውጊያ እንዳትጀምሩ አላቸው። እግዚአብሔር እኮ ነው ያላቸው እንዳትዋጉ፣ 70 ዓመት ቀጥቅጠው እንዲገዟችሁ እኔ ስለፈቀድኩኝ እንዳትዋጉ ዝም ብላችሁ ሂዱ አላቸው። ምንጣፋቸውን ተሸክመው 70 ዓመት በሙሉ ሲቀጠቀጡ ኖሩ ማለት ነው። ስለዚህ እግዚአብሔር አጥፋ ያለውንም ማጥፋት አይቻልም። አትጥፋ ያለው ሕዝብም አይጠፋም። ዳዊትን ገድዬ እኔ መንግስት መሰርታለሁ ብሎ አሰበ እግዚአብሔር። ዝም አለ ምን አለ? ያችን መንግስቱን ቆጠራት። የቅናት መንግስት አይጸናም። በቅናት መንግስት ጸንቶ አያውቅምና ቀንቶ መሰርታለሁ ያለውን ጌትነት ዙፋን ዳዊትን አሳድጅ ያለውን ዳዊትን እግዚአብሔር ያገን ነው መጨረሻ ላይ ልብ ብላችሁ ተመልከቱትና የእግዚአብሔር ፍርድ የአምር እግዚአብሔር ገቢረ ፍትሕ ብሏል ቅዱስ ዳዊት። እግዚአብሔር ፍርድ ማድረግ ያውቅበታል። ባለፈው ተማምረንበታል። ይሄ እግዚአብሔር ፍርድ ማድረግ ያውቅበታል። ፍጥረት የሚፈርደው መረጃ ሰብስቦ ነው። ውሸትም ሊሆን ይችላል፣ በውሸት ይፈርዳል። እግዚአብሔር ግን በእውነት መፍረድ ያውቅበታል። ሳኦል ዳዊት እኔን ገድሎ ይነግሣል ብሎ ከዳዊት ጋር ሲሰላለፍ እግዚአብሔር ሳኦልን በዳዊት ሳያጠፋ ፍልስጤማውያንን አምጥቶ ከፍልስጤማውያን ጋር አጋጥሞ ሲሸነፍ መጨረሻ ላይ በራሱ ጦር እንዲሞት አደረገ። በራሱ ጦር የራሱን ብላቴና በጦር ውጋኝ ያለው እኔ ያበላኝን ያጠጣኝን የሾመኝን ጌታ አልገልም ቢል የራሱን ጦር ተክሎ ከራሱ ጦር ላይ ወድቆ ነው የሞተው። ተመልከቱ፣ እግዚአብሔር ወዳጆቹን ለመጠበቅ የግድ በወዳጆቹ ላይወጋ ይችላል። እግዚአብሔር ጠላቶቹን ለማጥፋት የግድ በወዳጆቹ እጅ ላይዋጋ ይችላል። እግዚአብሔር ጠላቶቹን በሌላ ጠላት ያጠፋቸዋል። ይሄ የታወቀ ነው። አይምሮ ላለው ሰው፣ እግዚአብሔርን በትዕግስት ለጠበቀ ሰው ማየት ይቻላል። ሁልጊዜ እግዚአብሔር ጠላቶቹን በጠላቶቹ ያጠፋቸዋል። ሳኦል የእግዚአብሔር ጠላት ነበረ። ሳኦልን በፍልስጤማውያን ምን አደረገው? አጠፋ። እንደገና ፍልስጤማውያን በዳዊት ላይ እንዳይነሱ ደግሞ መልሶ በዳዊት ኃያላን ደግሞ አጠፋቸው። በእነ አዲኖን በእነ ኢያቡስቴ ጠላቶቹን በጠላት ካጠፋ በኋላ ወዳጁን ሊያጠፉ የመጡትን ደግሞ ለወዳጁ ኃይል ሰጥቶ አጠፋቸው። እግዚአብሔር እንዲህ ያደረጉ ሳይፈቀድላቸው ስልጣንን እንይዛለን ያሉትን የተስገበገቡትን የብንያምን ነገድ እግዚአብሔር አጠፋቸው። ስለዚህ በቅናት በግድ እንሾማለን የሚሉትን እግዚአብሔር ያጠፋቸዋል ብሎ ይናገራል። ከሚጠፉት ወገን አያድርገን።
አሜን።
ከሚጠፉት ወገን አያድርገን እግዚአብሔር። ለጥፋት የተዘጋጁትን ሁሉ እግዚአብሔር ይመልሳቸው። አንተ በዚህ ጊዜ ግዛ፣ አንተ ተሾም፣ አንተ አገልግል ብለህ ስራ ሰርተህ ነበር። ሰዎች ግን በግድ ስልጣን እናገኛለን ብለው አውደ አውሩ ዙሪያ ዙሪያውን ይሄዳሉ፣ ግን ይጠፋሉ ብሎ ይናገራል። ሳኦል ጠፋ። በግድ ቤተ መንግስት በግድ ስልጣን አይጸናም። አንድ ነገር ልንገራችሁ፣ ክፉ ባለስልጣን ከማን ይሾማል? ከእግዚአብሔር ይሾማል። ኢይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር። ሃይማኖት ይኑረውም አይኑረውም እግዚአብሔር ሳይፈቅድ ባለስልጣን አይሾምም። ሃይማኖት የሌለውን ወይም ደግሞ አመፀኛውን እግዚአብሔር ለምን ይሾመዋል ቢባል ህዝቡን ለመቅጫ እንደ ጨንገር ይጠቀመዋል። ምን ይላል? እንደውም ሐዊ ላይ መጽሐፈ ሐዊ ምን ይላል? ወሰይጣን ይትለአኮ ለእግዚአብሔር፣ ሰይጣንም እኮ እግዚአብሔርን ያገለግለዋል። እንዴት አድርጎ ሲባል እግዚአብሔርን ያስቀየመውን ሰው በደዌ በመምታት ለእግዚአብሔር ጨንገር ሆኖ ያገለግላል። አእምሮ የሌላቸው ባለስልጣናትንም እንደዚሁ ህዝብ ሲከፋና እርስ በርሱ ተስማምቶ መኖር ሲያቅተው አመፅ ሲሰለጥን ህዝቡን ለመገሰጽ ህዝቡን ለመቆንጠጥ ክፉና ርኅራኄ ምሕረት የሌላቸውን ዳኞች እግዚአብሔር እንዲሾሙ ያደርጋል። ነገር ግን እነሱን መልሶ ግን መጨረሻ ላይ ይበቀላቸዋል። መጨረሻ ላይ ይበቀላቸዋል። ለምሳሌ ናቡከደነጾርን እስራኤልን ለመማረክ ተጠቅሞበታል። እሱ በኋላ ሞቷል። ከዚህ በኋላ የእሱ ልጅ ብልጣሶር ነበረ፣ እስራኤልን ይገዛቸው ነበር። አጠፋ። ኃጢአት በቃኝ አልል አለ። በእግዚአብሔር ስልጣን ተገዳደረ። ከዚያ በኋላ እሱን በማን አጠፋው? ቂሮስን አመጣና አጠፋው። ከዚያሳ ቂሮስን በማን አጠፋው? በዳሪዮስ አጠፋው። ዳሪዮስን በማን አጠፋው? በእስክንድር አጠፋው። እንዲህ ብለው ጠፍቶ ከዚያ በኋላ አርጤክስስ ተሾሞ በአርጤክስስ ዘመን እስራኤል ነፃ ወጥተው ወደ ሀገራቸው ተመለሱ። ንጉስን በንጉስ ያጠፋል እግዚአብሔር ከወዳጆቹ ጦር ሳያስነቀንቅ ሳያስነሳ ማለት። ለዚህ ነበረ በዛሬው ዕለት የምናስበው ቅዱስ ሳዊሮስ ዘገብሎን ባቢሎናውያን እንግጠም ብለው ወደ ቁስጥንጥንያ ደብዳቤ ልከዋል። የፋርስ ሰዎችም ለጦርነት መጥተዋል፣ እንዴት እናድርግ ብለው የሀገሪቱ መንግስት እሱ ጳጳስ በነበረበት ዘመን አማከረው። ምንድን ነው ያለው? እኛ ክርስቶሳውያን ጦራችን የኢየሱስ ክርስቶስ መስቀል ነው፣ እንጸልያለን፣ ጠላትም ይጠፋልሃል ብሎ ለንጉሱ ነገረው። ማታውኑ ራሳቸው በርግገው እርስ በርስ ተበላልተው ራሳቸው በርግገው ወደ ባቢሎን ተመልሰው አደሩ። የአባቶቻችን ጸሎት ግን የሚሰሩትን ሰዎች እግዚአብሔር ያደርግልን። ስለዚህ ዙሪያ ዙሪያውን የሚሄዱ በግድ ስልጣን የሚፈልጉ ሰዎች መጨረሻቸው ጥፋት ነው ለማለት ቅዱስ ዳዊት እንዲህ አለ። ሶስተኛ ወበከመ እበይልና ከሰራይቶሙ ለደቂቅ እጓለ እመሕያው፣ አቤቱ አንተ የሰው ልጆችን ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልኩ ብለህ ሃይማኖት ሰጥተህ ነበረ። ኢበሰማይ በላዕሉ ወይ በምድር በታሕቱ፣ በላይ በሰማይ ቢሆን በምድር በታችም ቢሆን ከኔ በቀር ሌላ አምላክ አታምልክ፣ ለተቀረጸው ምስልም ቢሆን አትስገድ፣ ለማናቸውም ቢሆን አትስገድ፣ እኔ እግዚአብሔር አምላክህ ነኝና ብለህ አንተ ስርዓት ሰርተህ ነበረ። አውደ የሐውሩ ረሲዓን አንተ በሕግ በአምልኮ የዘነጉ ሰዎች ግን ይህንን ረስተው ለሰማይ፣ ለጨረቃ፣ ለከዋክብት፣ ለፀሐይ ይሰግዳሉ፣ ለደመናው ይሰግዳሉ፣ ለሰማይ ይሰግዳሉ፣ ለምድር፣ ለድንጋይ፣ ለወንዙ፣ ለእንጨቱ፣ ለኮረብታው፣ ለተራራው፣ ለሸለቆ፣ ለወንዙ፣ ለዘንዶው፣ ለአውሬው ይሰግዳሉ። አንተ ግን ከኔ አምላክ በቀር ከኔ አምላክ አታምልክ፣ ከኔ በቀር ሌላ አምላክ አታምልክ ብለህ ስራ ሰርተህ ነበረ። በዚህ በጉዳይ አንዳንድ ሰዎች ጥያቄ ይጠይቃሉ። እንደዚያ ከሆነ የእናንተው መጽሐፍ ቅዱስ ለተቀረጸ ምስል አትስገዱ ካለ ለታቦት ለምን ትሰግዳላችሁ? ታቦት የተቀረጸ ምስል ነው፣ የተቀረጸ ነው። ለመስቀል ለምን ትሰግዳላችሁ? መስቀል የተቀረጸ ነው። ለስዕል ለምን ትሰግዳላችሁ? ስዕል የተቀረጸ ነው። የራሳችሁ መጽሐፍ ቅዱስ ለተቀረጸ ምስል አትስገዱ ይል የለምን ብለው ይጠይቃሉ። እግዚአብሔር የፈቀደው ሲሆን የእግዚአብሔር መገለጫ ከሆነ ጣዖት አይደለም። ጣዖት የሚባለው እግዚአብሔር ባልፈቀደው መንገድ የሚቀረጽ ነው። ታቦት ግን እንዲቀርጽ ያደረገ ማን ነው? እግዚአብሔር ነው። ከአንድ ምንጭ መራራ ውሃና ጣፋጭ ውሃ አይቀዳም። እግዚአብሔር ታቦት ጣዖት ቢሆን ኑሮ ለጣዖት አትስገዱ ያለ እግዚአብሔር ታቦት ቅረጹ አይልም ነበረ። ስለዚህ ታቦት እግዚአብሔር የፈቀደው ስለሆነ ይሰገድለታል። ታቦት ደግሞ ጣዖት አይደለም። ጣዖት የሚባለው አምላክ ተብሎ የሚሰገድለት ነው። ማንኛውም ፍጥረት አምላክ ተብሎ ከተሰገደለት፣ እግዚአብሔር ተብሎ ከተሰገደለት፣ በእግዚአብሔር ምትክ ከተሰገደለት ጣዖት ነው። እመቤታችንም ብትሆን ቅዱስ ሚካኤልም ቢሆን ማንንም ቢሆን እግዚአብሔር ወይም አምላክ ፈጣሪ ብለን አንሰግድለትም። ከእግዚአብሔር ጸጋ ያገኘ ብለን የምንሰግድለት። ስለዚህ ተመልከቱ፣ ጣዖት የማይሆንበት ምክንያት ታቦቱ እግዚአብሔር የሚገለጥበት የእግዚአብሔር መገለጫ መሳሪያ ነው እንጂ አምላክ ነው ብለን አይደለም የምንሰግደው። ስዕሉ እግዚአብሔር የሚገለጥበት የእግዚአብሔር መገለጫ ነው ብለን እንጂ አምላክ ነው ብለን አይደለም የምንሰግድለት። መስቀል አምላክ ነው ብለን አይደለም የምንሰግድለት። በመስቀል ላይ የነገሰው ኢየሱስ ክርስቶስ የባህሪ አምላክ ነው። መስቀል የኢየሱስ ክርስቶስ ዙፋኑ ነው። እሱ እንደወደደ የተገለጠበት ክርስቶስ በመስቀል ላይ ይወሰናል ማለታችን ሳይሆን ንጉሥ በግዛቱ ካለች ከአንዲት ድሃ ቤት ገብቶ ራት ቢበላ ንጉሱን ድሃ እንደማንለው ሁሉ ባለጸጋው እግዚአብሔር በድሆች መንደር በእኛ አካል በእኛ ዓለም መጥቶ መስቀልን ዙፋን ስላደረገ እሱ አይጠብም፣ አይወሰንም፣ አይደህይም። ስለዚህ እሱ የተገለጠበት ስለሆነ እሱ ለተገለጠበት እንሰግዳለን። ሌላው ግን ጣዖት ነው ብለህ ነበር። ነገር ግን ተመልከቱ፣ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው፣ ቢጠቅሷቸው የማያዩ ቢጠሯቸው የማይሰሙ እጅ እያላቸው የማይዳስሱ እግር እያላቸው የማይሄዱ ጉሮሮ እያላቸው የማይናገሩ የማይተነፍሱ ለእነዚህ ይሰግዳሉ። አንተ ግን ይህንን ስርዓት ሰርተህ ነበረ ይላል። ከዚህ ስርዓት እግዚአብሔር አያናውጠን። ሌላ ምን ይላል ቅዱስ ዳዊት? ወበከመ ዕበየ ልዕልናከ ሠራዕኮሙ ለደቂቀ እጓለ እመሕያው፣ አቤቱ የሰው ልጆችን አንተ የሰው ልጆችን ኢትቅትል ነፍሰ ነፍስ አትግደሉ ብለህ ስራ ሰርተህላቸው ነበረ። ነፍስ አትግደሉ ብለህ ስራ ሰርተህላቸው ነበረ። አውደ የሐውሩ ረሲዓን፣ ይህንን ትተው ግን አይሁድ ንጹህ ነፍስ ንጹህ ደም ያንተን ደም ያፈሳሉ። ሰው ሰውን አይግደለው ብለህ ስራ ሰርተህ ነበረ። አይሁድ ስርዓት አፍርሰው ምን ያደርጋሉ? ንጹህ ደም አንተን ይገላሉ። ነፍስ አትግደሉ ብለህ ስራ ሰርተህ ነበረ። የሰው ልጆች ግን በገንዘብ በመሬት በኑሮ ተስገብግበው የሰው ደም ያፈሳሉ። በሰው ደም ኑሮ ይመሰርታሉ። የሰውን ደም ይንቃሉ። የሰው ደም ደግሞ ይፈርዳል። ቀልድ እንዳይመስላችሁ እግዚአብሔር ቤተሰቦች። ምንድን ነው ሄኖክ በራእዩ አንዲት ነፍስ የቅዱሳንን ነፍስ ሁሉ በሲኦል ውስጥ ነው አየና፣ አንዲት ነፍስ ግን ስትጮህ ስትንጸረጸር አያት ይላል። ያቺ ነፍስ ትከሳለች። ዛ መንፈስ ዘመኑ ይእቲ፣ ያቺ ነፍስ የማን ናት ብሎ ሄኖክ ጠየቀ። ሲጠይቅ ምን ሆነ የመለሰው? ዘአቤል ዘቀተሎ እኁሁ በግፍ፣ ወንድሙ በግፍ የገደለው የአቤል ነፍስ ናት። የጠላቶቿ ዘሮች እስከሚጠፉ ድረስ ጩኸቷን አታቆምም ብሎ መልአኩ ቅዱስ ዑራኤል መልሶለታል። ይሄ ነው።
የጠላቶቹ ዘር እስከሚጠፉ ድረስ የአቤል ደም መክሰሷን አታቆምም ብሎ መልአኩ መልሶለታል። ይኸውም ይታወቅ ዘንድ ቃየልን የገደለው የገዛ ልጁ ነው። ዓይኑን ታምሞ በዚህ በጓሮ ሲያጓጉር ሙሉ አውሬ መጣ ብሎ ድንጋይ ቢወረውር ልጁ ዕውር ስለነበረ ቢወረውር ግንባሩን ብሎ የገዛ አባቱን ገደለ። ደም ያፈሰሰ ደሙ ይፈሳል። ደግሞ እሱንም ልጆቹ እንዲህ እያለ አለቁ። የቃየል ልጆች ሁሉ እንዳይረቡ እንዳይረቡ አለቁ። ዘካርያስ ሙቶ ነበረ። በግፍ በቤተ መቅደስ ታርዶ ነው የሞተው። ሄሮድስ አስገድሎታል። በኋላ ተመልከቱ፣ ጥጦስ ሲመጣ በ70 ዓመተ ምህረት ጥጦስ ኢየሩሳሌም ሲገባ ይቺ የማን ደም ናት? 70 ዓመት ሙሉ የዘካርያስ ደም እየፈላች ተገኝታለች። የማን ደም ናት ብለው የዘካርያስ ምን ሊያደርጉላት ነው የምትበርደው? ጠላቶቿ ቢጠፉላት ከሄሮድስ ወገን አምጥቶ ቢፈጅላት ትፈላ የነበረችው ደም ጸጥ አለች። በግፍ የሞተ ሰው ሁሉ ደሙ ይጣራል፣ ወደ እግዚአብሔር ይከሳል። ያ ደምም በኃይል ሁሉ ማስጠሙ አይቀርም። ስለዚህ አንተ ነፍስ አትግደሉ፣ በሕሊናችሁም ቢሆን በስጋችሁም ቢሆን ተመልከቱ፣ ምንድን ነው ያለው? ኩሉ ዘያምዕሮ ለእሁሁ ያዳል ይትኮንን በአውደ ገሃነም። ወንድሙን እንኳን የገደለ ወንድሙን ያስቀየመ ሰው ካለ ይላል ማቴዎስ ወንጌል ምዕራፍ 5 ላይ ጌታ ሲናገር ወንድሙን ያስቆጣ ስራዬ ብሎ ወንድሙን የሚያስቆጣ ስራ የሰራ ሰው ቢኖር በገሃነም ይፈረድበታል። ዘያምዕሮ ያስቆጣው ሰው ያበሳጨ ሰው ካለ ደንቆሮ፣ ዕውር፣ ዲዳ ብሎ የተሳደበ ብቻ አይደለም፣ የሚያስከፋ ስራ እንኳን የሰራ በገሃነም ይፈረድበታል። ያስከፋ ሰው ካለ የሚረግሟችሁን መርቁ ተብለን ባለመመረቃችን የሚፈረድብን ከሆነ የሰው የሚያፈስሰው ምን ያህል ፍርድ ይገባ ይሆን? እንኳንስ የገደለ በልቡናው ተመልከቱ፣ በልቡናው ቂምን ያሰበ እገሌ ቢሞት ብሎ እንኳን ያሰበ ከገደለ ሰው ጋር እኩል ነው ይፈረድበታል። በቅዳሴ ጊዜ ካህኑ ምንድን ነው የሚለው? ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል ካለ በኋላ ምንድን ነው? በልቡናው ዝሙትና ቂም ልዩ ሐሳብ ያለበት ቢኖር አይቅረብ። በልቡናው ምንና ዝሙትና ቂም። አሁን ይህን ካለ በኋላ ዲያቆኑ ምንድን ነው ያለው? ይህን የካህኑን ቃል ያቃለለ ወይም በቤተ ክርስቲያን በክፋት የቆመ ቢኖር ጌታችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም ላይ እንደተነሳሳ ይወቅ ይረዳ። ከዚያ ስለ በረከት ፈንታ መርገምን ስለ መንግሥተ ሰማያትን ገሃነምን ይቀበላል አለ። ተመልከቱ፣ ቂምን የያዘ ሰው ራሱ ነፍስ የገደለ ሳይሆን እገሌ ቢሞት ብሎ እንኳን በልቡ የተመኘ ሰው ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል። ቄሱ በልቡ ቂም ያለበት ይኖር አይቅረብ ብሏል። ዲያቆኑ ምን አለ? ይሄን ያቃለለ ተመልከቱ ገሃነም ይገባዋል። አለመታረቅ እንኳን በገሃነም ያስፈርዳል። ስለዚህ እኔ ስለ ሕያው እግዚአብሔር ይዣችኋለሁ። እስከ ዛሬ ሳምንት ዓርብ እዚህ ግቢ ያላችሁ በሙሉ የተጠላችሁትን ሰው ታርቃችሁ እንድትመጡ እሺ፣ እሺ በሉ። አንድ ሰው ሳይጠል ተመልከቱ። ይሄን ልበል አንድ ዲያቆን ላስብለው ይሄን የቄሱን ቃል ላቀ ምክንያቱም እኔ ቄስ ነኝ ቅስና ነኝ። ስለዚህ ተመልከቱ እኔ ተናግሬያለሁ። በልቡናው ቂምና ዝሙት ያለበት ይኖር አይቅረብ። አንድ ዲያቆን ደግሞ ምን ይላል? ይሄንን ያቃለለ ቢኖር ገሃነም ይፈረድበታል። ምን ያደርግ? ቂም ይዞ ጻድቅ መስሎ የሚኖር ሰው። ስለዚህ በሞት ያፈርሰው ልጃቸዋል። ምንድን ነው የሚለው ወንጌል የሚለው? ወደ ቤተ እግዚአብሔር ስትመጣ መባ ይዘህ ስትመጣ ከቤተ እግዚአብሔር ከደጀ ሰላሙ ከበሩ ላይ ስትደርስ ወንድምህን እንዳስቀየምከው ትዝ ቢልህ መባውን ከበሩ ላይ አስቀምጠህ ሂደህ ወንድምህን ታርቀህ ተመልሰህ መባህን አቅርብ ነው። መስዋዕቱን ከማቅረብ ስለት ከመስጠት አስቀድመህ ታርቆ መምጣት ይቀድማል። ስለዚህ በፍቅር ኑሩ ብሎ ነፍስ አትግደሉ ብሎ ስርዓት ሰርተ ነበር። ይህን ትተው ሰዎች አውሬ ሀጉሩ ይህንን ረስተው ሰው እየገደሉ ጋራ ለጋራ ይንከራተታሉ። እንዲህ ከመሆኑ እግዚአብሔር ይሰውረን። ሌላስ ምን አለ? የመጨረሻ አውደ ወበከመ ቤልና ከሰራይኮሙ ለደቂቀ እጓለ እመሕያው። አቤቱ አንተ ንጉሥ በዘውዱ ድሃ በአመዱ ይደር ብለህ ስራ ሰርተህ ነበረ። አውደ ሐውሩ ረሲያን ዝንጎች ግን ይህን ረስተው ባለጸጎች የድሃ ገንዘብ ቀምተው ለመብላት ይፋጠናሉ። ድሃ ለመቀማት በድሃ ጉሮሮ ላይ የእነሱን ምቾት ለመመስረት ይፋጠናሉ። አውደ ያውሩ ረሲያን ድሃ ለመግፋት፣ የድሃ መሬት ለመቀማት፣ የድሃ ገንዘብ ለመቀማት፣ የድሃ ቤት ለመንቀል፣ የድሃ ልጅ ለማሰር፣ የድሃ ልጅ ለመግደል፣ ድሃን ለማሰቃየት፣ ድሃን ለማሰደድ አውደ ያውሩ ጋራ ለጋራ እንቅልፍ አጥተው ያድራሉ። እዚያ እኮ ምን ብለው ነበር የሆኑ ሰዎች አይሁድ ናቸው። ተንኮላቸው ግርም የሚያደርገኝ ምን አሉ መሰለህ? ጳውሎስን ሳንገድል ምሳ አንበላም አሉ። አይቀር ድረስ እኮ ነው። አሁን እንደዚህ ይባላል። ጳውሎስን ሳንገድለው ምሳ አንበላም እንደዚህ እኮ ነው። እገሌ ካልሞተ ምሳ አይበላኝም አይታደረኝም የሚሉ እንዲህ ያሉ ሰዎች አሉ፣ ይጠፋሉ። ከእነዚህም ወገን እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። በመጨረሻት ምን አለ? ወበከመ ደቂቀ ወበከመ በይልናከ ሠራይኮሙ ለደቂቀ እጓለ እመሕያው አንተ እንደ ገናንነት መጠን በከብታችሁ ነግዳችሁ በማረሻችሁ አርሳችሁ ከ10 አንድ አውጥታችሁ ከ9 አንድ መጽውታችሁ እንግዳ ሸኝታችሁ የታሰረ ጠይቃችሁ የታመመ ጠይቃችሁ ለተራቆተ አልብሳችሁ ለተራበ አብልታችሁ የተጣላ አስታርቃችሁ ቤተ እግዚአብሔርን አገልግላችሁ በሕግ በአምልኮ ጸንታችሁ ሥጋዬን ደሜን ተቀብላችሁ መንግሥተ ሰማያት ግቡ ብለህ አዝዘህ ነበረ። አውደ ያውሩ ረሲያን ዝንጎች ግን ይሄን ረስተው ማለት ከቤተ ክርስቲያን ወጥተው ዘፈን ለዘፈን ይዞራሉ። ከቤተ ክርስቲያን ወጥተው መንደር ለመንደር ወሬ ሲታዋስኩ ይገርመኛል። ወሬ አሁን ሰው ሀገራችን ብጥብጥ ያደርጋል። ምንድን ነው ወሬ ነው። እያንዳንዱ ሰው ስትሰሙ ከጦሩ ሜዳ የጦር ጄኔራል ሆኖ የሰነበተ ነው የሚመስለው። በእንዲህ ያለ ቦታ እንደዚህ ሆኗል፣ በእንደዚህ ያለ ቦታ እንደዚህ ሆኗል። እንደው ቢያንስ ዝም ማለት ያቅታችኋል። ዝም ማለት አውደ አውሩ ብሎ መንደር ለመንደር ወሬ ዝም አትሉም እንዴ? አንተ ዝም ብላችሁ እግዚአብሔርን አምልኩ ብለህ ሰርተህ ነበረ። አውደ አውሩ ሰዎች ግን ይሄን ይዘው መንደር ለመንደር ያወራሉ። ጸሎት ብሂል ተናግሮ ምስለ እግዚአብሔር አንተ እኔን ማለዳ መጥታችሁ በመከራችሁ ጊዜ ጥሩኝ እኔ እመልስላችኋለሁ ብለህ ነበረ። አውደ ያውሩ ረሲያን ዝንጎች ግን በመከራ ጊዜ ነጋ ለኪዳን መሸ ለቁርባን ብለው ከቤተ እግዚአብሔር ተገኝተው የቸርነት ባለቤት እስከ ማይዜኑ ትረሳኒ ለግሙራ እስከ መቼ ድረስ ትረሳኛለህ ብለህ በሕግ በአምልኮ አንተን መጥራት ሲገባቸው ጸሎታቸውን አቋርጠው ከኪዳን ቀርተው ከቅዳሴ ቀርተው አውደ ያውሩ ጭፈራ ቤት ለጭፈራ ቤት ይውቁ ይገርማል። ሜዳ ለሜዳ ረሲያን ኳስ የሚባል ጣዖት ተበጅቶ አሁን እንዲሁ ገርማችኋል። አሁን ሰው እየታረደ ሰው እየሞተ እስቲ አሁን የጎንደር ወጣት ኳስ ከባችሁ ፒያሳ መዋል ነበረባችሁ? መጸለይ ሲገባችሁ እዚያ ቆማችሁ ነበር መዋል የሚገባችሁ። የግድ እናንተ እስከምትጣጨሩ የምትጠብቁት። አንተ ስራ ሰርተህ ነበረ፣ ከቤት አትውጡ ከመከራ ልጠብቃችሁ ብለህ ነበረ። ሰው ግን ይህን ትቶ ሜዳ ለሜዳ ይዞራል፣ በሜዳ ይቀራል ማለት ነው። በሜዳ ከመቅረት እግዚአብሔር ይሰውረን። ከሜዳ ይዟል። ከቤቱ ወጥተን አይደለም ወይ በሜዳ እየቀረን ያለ? እናት አባት እንኳን በጊዜ አልቅሶ የሚቀብርበት ሰዓት የታጣበት ለሬሳ እንኳን ክብር የማይሰጥበት ጊዜ የተደረሰው ለምን ይመስላችኋል? ከቤተ እግዚአብሔር በመውጣታችን ነው። ስጋዬን ደሜን ብሉ ብለህ ነበረ። አውደ ያውሩ ረሲያን የሚያድናቸው ያንተን ስጋ ትተው ቅጠል ሲበሉ ይውላሉ። ለዘመኑ አምጥቶ እኮ ይተረጎማል ቃል እግዚአብሔር። የሚያድናችሁ የኔን ደም ጠጡ ብለህ ነበረ። አውደ ያውሩ ረሲያን ይህን ትተው አረቂ ሲጋቱ ጠላ ሲሰክሩ አይምሯቸውን ስተው በየሜዳው ሲወድቁ ያድራሉ። ይህ የተነገረ የሚያድነንን ተው ነው። እስራኤል ያን ያህል በደል ሲሰሩ እንዳሉ ታውቃላችሁ። እግዚአብሔር ከቤተ መቅደስ ውስጥ ጣዖት ሲያመልኩ ምንድን ነው ያደረጉ መሰላችሁ? ቀይ ጎልማሳ መጣ ይላል ትንቢተ ሕዝቅኤል ምዕራፍ 8 እና ምዕራፍ 9 ስታነቡ ቀይ ጎልማሳ መጣና ምን አለው? እግዚአብሔርም ይላል ምልክት ያለበትን እየተውክ ግደል አለው ይላል። ምን ያለበትን እየተው? መልአኩ ቅዱስ ገብርኤል ነው በእስራኤልን እንዲቀስፍ የተላከ አንድም ወልደ እግዚአብሔር ነው። ለምጽአት ሲተረጎም ቀይ ጎልማሳ የተባለ እሱ ስጋ ለብሶ ስለመጣ ነው፣ በቅዱስ ገብርኤል ስለሚመሰል። ስለዚህ ምልክት የሌለውን እያየ በሰይፍ ፍጃ። ምልክቱ ምንድን ነው? አምልኮ ነው። ቅድስና ለእግዚአብሔር የሚል የኦሪትን ጽሑፍ በልብሱ ጫፍ ያልጻፈ፣ ከልብሱ ላይ ሰማይ የሚያህል ባህር ከፍሎ እግዚአብሔር አሻገረኝ ሲል ከልብሱ ጫፍ ሰማያዊ ክር የሌለበት፣ በደመ በጉ ያልታተመ፣ በኦሪት የበጉ መስዋዕት ያልታተመውን ቅሰፍ አለው፣ ተፈጁ። ዛሬ ደግሞ ምልክታችን የኢየሱስ ክርስቶስ ስጋና ደም ነው። ስለዚህ የኢየሱስ ክርስቶስ ስጋና ደምን ያልተቀበለ ሰው ነገም ከነገ ወዲያም እመኑኝ ሰው ይጠረጋል፣ ሰው ይሞታል። ማወቅ የሚገባችሁ እሱ ነው። በቀር ዝም ብላችሁ በትንቢት ምኞታችሁን ዝም ብላችሁ ምኞታችሁን እየደረደራችሁ ይችን 2014 ነው፣ በ2015 ሰላም ዘመን ይመጣል፣ በ2000 እንዲህ ያለ ድራማ ድራማ ትጫወቱ ፍንክች የሚል ነገር የለም። መስተካከል ነው የሚያዋጣው። ስጋውና ደሙን መቀበል ነው የሚያዋጣው። ከቤቱ መዋል ነው መስመር የሚያስይዘው። መዓቱንም የምናቀርበው እኛው ነን፣ ምሕረቱንም የምናቀርበው እኛው ነን። ስለዚህ ከዛሬ ጀምሮ ሁላችሁም ለቅዱስ ስጋው ለክቡር ደሙ ተቀበሉ፣ ስጋዬን ብሉ ደሜን ጠጡና ጽደቁ ብትላቸው ሰዎች ግን ከዚህ ወጥተው ሜዳ ለሜዳ ይሄዳሉ። አውደ ፍትሕ ወንጌልን ተረግጠው አውደ ሐውሩ ስጋና ደምን ትተው ሜዳ ለሜዳ እንደዞሩ ኋላም አውደ ገሃነም ይወርዳሉ ይላል። ገሃነም ከመውረድ እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። ስጋውን ደግሞ ለመቀበል ያብቃን። ሁላችሁም አንደኛ የተጣላችሁትን አስታርቃችሁ፣ ስለ እግዚአብሔር ብዬ ነው የምለምናችሁ። የተጣላችሁን ታርቃችሁ፣ ሁለተኛ ቢቻላችሁ አንድ ሰው አስታርቃችሁ የዛሬ ሳምንት እንድትመጡ፣ አንድ ሰው አስታርቃችሁ እንድትመጡ ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን። አስተማረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።